ጤና ይስጥልኝ፣ እንዴት አላችሁ የእግር ኳስ ወዳጆች? ሰላም ጎሳዬ ነኝ። ቻነሉን subscribe በማድረግ ጀምሩ፣ like እና share ም እንድታደርጉ ይሁን። እንግዲህ የዝውውር መስኮት ተጠናቋል። ደግሞ የሊግ ጨዋታዎችም ቆመው ወደ international break አምርተዋል እና እዛ ላይ ነው ያለነው። ያለ ሊግ ጨዋታዎች ምን ይመስላል ጊዜያችሁ? እንዴት እያሳለፋችሁት ነው? የብሔራዊ ቡድን ጨዋታዎችንስ እየተከታተላችሁ ነው ወይ? እና ደግሞ አነጋጋሪ የነበሩ በዝውውር መስኮቱ መጨረሻ የተፈጸሙ ያልተጠበቁ ዝውውሮችም አሉና እነዛን እያነሳን እንቆያለን። ከነዛ መካከል የጃንሉዊጂ ዶናሩማ ወደ ማንቸስተር ሲቲ ያደረገው ዝውውር ነው ያልተጠበቀ የሚያስብለው። አንድም ከፔዤ ጋር የተለያየበት ድራማዊ መንገድ፣ ከዛ ደግሞ ማንቸስተር ሲቲ ያው በፔፕ ጋርዲዮላ ስር መጫወት ምን አይነት ግብ ጠባቂ እንደሚያስፈልግ ለእኛ ለተመልካቾችም ግልጽ ነው እና የእሱ type ነው ወይ የሚለው ነገር አነጋጋሪ ነው። እና እንዴት ማንቸስተር ሲቲ ፈልገው በምን መልኩስ ሊጠቀምበት አስቦ ነው ሲቲ ዶናሩማን የፈለገው የሚለውን ነገር በመጠኑ ለማንሳት ነው። እንግዲህ ጃንሉዊጂ ዶናሩማ የፔፕ type ወይም ደግሞ ለፔፕ style የተመቸ አይመስልም። እንደዛም ይሆናል። ነገር ግን ኤርሊንግ ብራውት ሃላንድ ወይም ሆላንድ ሲመጣ እንግዲህ እንደዛ እንዳልነበረ ታውቃላችሁ። ስለዚህ ሁለቱም ወይም ከሁለቱ አንዱም የፔፕ players አይደሉም፣ ከዛ የሚመደቡ አልነበሩም። እና ፔፕ ጓርዲዮላን ምን ያህል ታውቁታላችሁ ይላል አንድ ጸሐፊ እንደውም። እና አውቀዋለሁስ ብላችሁ ካሰባችሁ ምን ያህል ታውቁታላችሁ? ስሙን ከማወቅ ውጪ፣ እሱን በስሙ ከመጥራት ውጪ በበቂ ሁኔታ ስለ እሱ ምን ታውቃላችሁ ይላል። ፔፕ እንግዲህ ምንም ያህል ባጫወቱ የምንወደው የምናውቀውም ቢሆንም ግን ደግሞ እንደዚህ አይነት ነው ብሎ ለመግለጽ እሱም ከሚለው የአጨዋወት አንጻር ብዙ መከራከሪያ ነጥቦች አሉ። አሁንም ድረስ ጓርዲዮላ እንግዲህ በአሰልጣኝነት ለ20 ዓመታት ቆይቷል። 20 ዓመታትን አስቆጥሯል። በእግር ኳስ አሰልጣኝነት ሶስት ክለቦችንም አሰልጥኗል። በሶስት ሀገራት በጣም የሚገራረሙ ቡድኖችን የተመለከትነው። በመቶዎች የሚቆጠሩ ጨዋታዎችን አድርጓል ወይም መርቷል። ደግሞ በ press conferences ላይ ደግሞ ለሰዓታት አውርቷል። የህይወት ወይም የአሰልጣኝነት ታሪኩን የሚዘረዝሩ መጽሐፍትም ደግሞ አሉት። እንደ Pep Confidential ያለ ደግሞ የእግር ኳስ ፍልስፍናውንና ዘዴ ሚስጥራትም ይገለጻሉ እነዛ መጽሐፍት ላይ፣ ያንን ተመልክተናል። ነገር ግን አሁንም ድረስ ጓርዲዮላ በጣም አስገራሚ ሆኖ የቆየበት ምክንያት ወይም ደግሞ ስለ እሱ ማወቅ interesting የሚያደርገው፣ የበለጠ እሱን እንድናቅ የሚያስገድደን የእሱ የማይጨበጥ መሆን ነው። እንግዲህ በሆነ ዘርፍ እሱን ለመፈረጅ ያለው እምቢተኝነት ነው እሱን የበለጠ እንድናውቀው የሚያስገድደን። በሆነ ፈርጅ ቁጥጥር ስር ውስጥ አታገኙትም ፔፕን። ለምሳሌ አጨዋወቱን ከቲኪታካ ጋር ስታያይዙበት በጣም ነው የሚጠላው፣ ያንን አይወድም። የእሱ የጨዋታ style ከቲኪታካ ጋር መያያዙንም አይወደውም እና እንደዛ ባይባል ነው ደስ የሚለው። እና ቲኪታካ እንግዲህ ተጫውቶ እንደማያውቅ አጥብቆ ይናገራል። እሱም ደጋግሞ ይሄ አጨዋወት style ቲኪታካ እንግዲህ አጭርና ፈጣን pass፣ የማያቋርጥ movement ያለው፣ ጨዋታውን ለመቆጣጠር ኳስን ተቆጣጥሮ መቆየት ወይም ደግሞ possession maintain ማድረግ እና ደግሞ የጎል እድሎችን መፍጠር ነው። ታዲያ ከዚህ ውጪ የፔፕ style ምንድን ነው ካላችሁ፣ እሱ ግን እኔ በፍጹም ቲኪታካ አልጫወትም ወይም አልተጫወትኩም እያለ ነው ያለው እና የእኔ style ም አይደለም ብሎ አጥብቆ ደጋግሞ ይናገራል እና ከዚህ ጋር ሲያያዝ ደስተኛ አይሆንም። ግን ቲኪታካን አሁን በተመለከትንበት መንገድ ከማንቸስተር ሲቲ ጋር ማመሳሰል እንችላለን። ባለፉት ጊዜያት እንግዲህ ቡድኑን በአማካይ ተጫዋቾች የመሙላት ስሜት ነበረው አይደለም? ሙሉን እንደውም እንደዛ ቢያደርግ ነው ደስ የሚለው። እንደዛ አይነት አንደምታ ነበረው። ደግሞ ሁለተኛ treble ኡንም ለማሸነፍ ደግሞ አራት center back ኦች ወይም አራት የመሀል ተከላካዮች የነበሩትንም ቡድን ተመልክተናል። እንግዲህ በፊት መስመር ደግሞ false nine መጠቀም ይመርጥም እንደነበር አይተናል። ደግሞም እንደዛ ነው የሚመስለው። በአብዛኛው ጊዜ አይነተኛ 9 ቁጥር አልነበረውም። ይሄ traditional target man ያልነበረው ቡድን ነው። አሁንም ፔፕን አውቀዋለሁ ለማለት አያስደፍርም በእንደዚህ አይነት ሁኔታዎች ማለት ነው። ደግሞ አንድ መሪ ቃል አለ አይደለ? የምታውቀው ይመስልሃል ወይም እንደምታውቀው ታስብ ይሆናል፣ ነገር ግን አውቀዋለሁ ለማለት አያስደፍርም የሚባል አሁን ለፔፕ ልክ እንደዛ ነው የምንጠቀመው ማለት ይቻላል። የምታውቀው ይመስላል ግን ደግሞ ምንም አታውቅም ስለ እሱ እንደማለት ነው። እንግዲህ ስለ ፔፕም ልክ እንዲሁ ያለ መረዳት ሊሆን ይችላል ከጨዋታ style ኡ ጋር ደግሞ አሁን አሁን ከሚያዘዋውራቸውም ተጫዋቾች አንጻር። ለነገሩ የማንቸስተር ሲቲ አጨዋወት መሰረታዊውን ነገር አይለቅም። ምንጊዜም ቢሆን ፔፕ ጓርዲዮላ የሆነ መሻሻሎች ያምጣ እንጂ የማንቸስተር ሲቲ የአጨዋወት style መሰረታዊ ነገሩን ነው እነዛ ነገሮች የምንመለከተው። ማንቸስተር ሲቲ እንግዲህ ኤርሊንግ ብራውት ሆላንድ ሲያስፈርም ፔፕ ካለው አመለካከት ውጭ የሆነና ደግሞ የእሱ type መሆኑ አጠራጣሪ እንደነበረ ይታወሳል። እንግዲህ ለፔፕ የማይሆንም መስሎ ነበረ በአይነተኛ 9 ቁጥር ስለማናውቀው በብዙ ምክንያቶች ነው ደግሞ ይሄም ላይሆን እንደሚችል የተገመተው ወይም ደግሞ ያስጠረጠረው ከቡድኑ ጋር ስለመዋሃዱ፣ ለፔፕ ቡድን ስለመሆኑ የዚህ አይነት ተጫዋች የእሱ type ነው የሚለው በብዙ ምክንያቶች ጥያቄ ውስጥ ገብቶ ነበረ። በቡንደስሊጋውና በፕሪሚየር ሊግ በቦሩሲያ ዶርትሞንድ እና ደግሞ በማንቸስተር ሲቲ መካከልም ባለው ልዩነት እና ደግሞ ጓርዲዮላ ባዘጋጀው መጠበቅ set ባደረገው expectation ማለት ነው የ passing፣ dribbling እና ደግሞ link up play ፔፕ እንግዲህ ከአጥቂዎቹ የሚፈልገው አቅምና ብቃት ነው። እንዲህ ያሉ ነገሮች እና ይሄ ያለ ወይ የሚለው የብዙዎች ጥያቄ ነው። ይህ እንግዲህ ደቂቅ መስፈርት ነው እንጂ ከዚህም የላቀ ነው ፔፕ ጓርዲዮላ የሚያስቀምጠው ወይም የእሱ መጠበቅ ከዚህ በጣም በብዙ የላቀ ነው። በእርግጥም በኖርዌያዊው ላይ እንግዲህ በግልጽ የታየ ጉድለት ነበር። ለምሳሌ ተቹ እናም ደግሞ ደካማ ቁጥሮች ነበሩት ከዚህ ጋር በተያያዘ ከሱ touch ጋር ግን በእርግጥም ለፔፕ አጨዋወት ስለመሆኑም አጠራጥሮ ነበር እነዚህን ቁጥሮች በማየት መታረም ያለባቸው ነገሮች ስለነበሩ። ነገር ግን ሲቲ ቸል ያላለው አንድ ነገር ነበረ በሃላንድ ላይ ማለት ነው። አልፎ አልፎ የሚያስቆጥራቸው ጎሎች እንደመጣ አካባቢ አስደንጋጭ ጎሎችን ያሉት የሚያስቆጥርበት መንገድ ደግሞ በጣም የሚደንቅ ነው እና ትርጉሙን በፍጹም አልዘነጋውም ነበር ሲቲ እና ያም እንደሚያድግ ደግሞ ያስታውቅ ነበር እና አምኖትም ቀጠለ እና የሚደንቅ ነበረ ያሳለፈው ጊዜ። በፕሪሚየር ሊግ ታሪክ በፍጥነት 50 ጎሎች ላይ የደረሰ ተጫዋችም ሆነ። በመጀመሪያ ሶስት የውድድር ዘመናቱም ሁለት ጊዜ Golden Boot አሸናፊም ሆኖ ተመልክተነዋል። እንደውም በዛ አያያዙ የአሌን ሺረርን ክብረ ወሰን መስበሩ አይቀርም የሚል እቅድ አሳቅዶ ነበር ማለት ይቻላል በተመልካቾች ዘንድ። እና በ4 ዓመታት ብዙ አይቷል ይሄ ተጫዋች። ከ9 ዓመታት ተኩል ውሉ ላይ ወይም ኮንትራቱ ላይ ቀሪ ጊዜያቱን ምን እንደሚሰራ ደግሞ አብረን እንመለከታለን። እና ብዙ ጎሎች በማይቆጠርበት ወይም ጥቂት ጎሎች ብቻ በሚቆጠሩበት ስፖርት ጎል ማስቆጠር ከባዱ ነገር ከሆነ እንግዲህ በሃላንድ የታየው ግን በፔፕ ጓርዲዮላ ስር በማንቸስተር ሲቲ እንግዳ ነገር ወይም ያልተለመደ ነው ማለት ይቻላል። አሁን ደግሞ በሌላኛው ሳጥን አዲሱ የቡድን አጋሩ ጃንሉጂ ዶናሩማ እሱንም እንደዚሁ በዛ መንገድ ልናየው እንችላለን። ዶናሩማ እንግዲህ ለሚላን የተጫወተው በ16 ዓመቱ ነበረ። ለጣሊያን ብሔራዊ ቡድን ደግሞ ጥሪ የደረሰው በ17 ዓመቱ ነው። ለሁለቱም ቡድኖች መጫወት እንግዲህ በልዩነት ደግሞ በሳንሲሮ የነበረውን ነገር በጥንቃቄ ለመመርመር በልምድ በብዙ የላቁ ተጫዋቾች ወይም ብዙ ልምድ ከሌላቸው የሚጨነቁበት አይነት ነው አይደለ? ያ ጫና አለ፣ በጣም ከባድ ጫና ነው ያለው። ዶናሩማ ግን እንደዛ አልነበረም። አሁንም ገና 26 ዓመቱ ላይ ነው። በ professional football ደግሞ ወደ 500ኛ ጨዋታው እየተጠጋ ነው። እስካሁን 486 ጨዋታዎችን አድርጓል እና ዶናሩማ እንግዲህ የተፈጠረው ለግብ ጠባቂነት ነው ማለት ይቻላል። በጣም በብዙ የብዙ ተመልካቾችን ማስተያየት ነው። በጣሊያን ሚዲያዎች እንደውም ቀጣዩ ጂጂ ቡፎንም ብለውታል እና እንደዛ መባሉ ግን ይህንን ተጫዋች ግራ አላጋባውም ወይም ደግሞ አላስጨነቀውም እና ደግሞ ጫና ውስጥም አልከተተውም። ያንን አልተመለከትንም። ደግሞ ገና በወጣትነት በሴሪኤም ደግሞ ከፍተኛ ተከፋይ ተጫዋች የመሆን ጉዳይም አልረበሸውም። ያንን ተመልክተናል እና በሚላንና ፔዤ እንግዲህ ራሱን በሚገባ አቋቁሟል። ይሄ ግብ ጠባቂ ምን አይነት ግብ ጠባቂ እንደሆነ አሳይቷል። ዩሮ 2020 ላይ እንግዲህ ጣሊያን ከ6 አስርት ዓመታት በላይ ቆይታ ከዛ በኋላ ነው እንግዲህ ለመጀመሪያ ጊዜ ውድድሩን ስታሸንፍ ዶናሩማ የ tournament ኡ ኮከብ ተጫዋች ሆኖ ተመርጧል። ደግሞ በቀጣዩ ዓመት ፍራንስ ፉትቦል የያሺን trophy ሰጥቶታል በፔዤና በነበረው እንግዲህ ትልቅ አስተዋጽኦ የቻምፒየንስ ሊግ ድል ላይ በፔዤ ማለት ነው የዶናሩማ ሚና በጣም ከፍተኛ እንደሆነ ተመልክተናል። የኦፕታ data እንደሚያሳየውም ከሆነ እንግዲህ በአምስቱም ታላላቅ ሊጎች ካሉ ግብ ጠባቂዎች ባለፈው 10 ዓመት እንግዲህ ከዶናሩማ በላይ ብዙ ኳሶች ጎል እንዳይሆኑ በመከላከል የሚበለጠው በሁለት ግብ ጠባቂዎች ብቻ ነው እና የዚህን ግብ ጠባቂ shot stopper ነቱን በደንብ የሚያሳየን ነው። እንግዲህ በባሎንዶር short list ውስጥ ደግሞ ብቸኛው ግብ ጠባቂና ደግሞ ብቸኛውም ጣሊያናዊ ተጫዋች ነው። እንግዲህ ስኬቶቹ ብዙ ቢሆንም ደግሞ ያልተዘመረለት ጀግና ነው ማለትም ይቻላል። በእርግጥ በኤንዞ ራዮላ ቡድን የሚመራው የውል ስምምነት እንግዲህ የልጅነት ክለቡ ሚላንን ይሁን አሁን ደግሞ ፔዤን ሲለቅ በድራማ ተሸፍኖ ነው የሆነው። የራዮላ እንግዲህ በሱ ነው የሚመራው ይሄ ዝውውር፣ የእሱ ዝውውር፣ የእሱ agent። እና ኤሲ ሚላን እንግዲህ ያለ ዶናሩማ ያሸነፈውም ዋንጫ ነበር። በእርግጥ የሊግ ዋንጫ ያማረ ግን አልነበረም ያለ እሱ። ግን ደግሞ እሱን ተክቶ የመጣው ማይክ ሚኞ በዚያ ስኩዴቶ ዋና ሚና ተጫውቷል ማለት ይቻላል። በሚደንቅ shot stopping እና ደግሞ በሚገርም distribution ጥምር ነበረ ያንን ማድረግ የቻለው። ነገር ግን አሁን ላይ የሚላንን ደጋፊዎች አሁን ላይ ስለ ሚኞ ብታወሯቸው ወይም ብታናግሯቸው ስለ ድካሙ ነው የሚነግሯችሁ። ኳስ ማዳን ላይ ቀዝቀዝ ማለቱን ነው የሚያነሱላችሁ። እንግዲህ ቅድም ከኦፕታ በጠቀስነው ንጽጽር በተጠናቀቀው የውድድር ዘመን በጣሊያን ካሉ ግብ ጠባቂዎች bottom half ላይ ነው የሚቀመጠው ሚኞ። በግልጽ የሚታየው ይህ መውረድ እንግዲህ የፈረንሳዩን አሰልጣኝ ዲዴ ዴሾን አላሳመነውም። ዶናሩማን እንግዲህ ተክቶ በፔዥ ያለው ግብ ጠባቂ ሉካስ ሾቫሊየን በሚኞ ሊተካውም አልወደደም ይሄንን ግብ ጠባቂ። አሁንም ሚኞ ነው የዲዴ ዴሾ ተመራጭ ግብ ጠባቂና እንዲህ ባለ ሁኔታ ነው እንግዲህ ይሄ ተጫዋች የተተካው በፔዤ ማለት ነው። በዶናሩማ ላይ እንግዲህ አጽንኦት መስጠት እና ደግሞ በግልጽ የታየው በእግሩ ከኳስ ጋር ባለው ጉድለት ወይም ድካም ነው። በዚህ ምክንያት ነው አሁን የፔፕ type ነው አይደለም የሚለው ክርክር ውስጥ የተገባው። ምንም እንኳን አሁን በፓርክ ደ ፕሪንስ እርሱን የተካው ሾቫሌ በተለያዩ metrics እንግዲህ ከእርሱ በታች ቢሆንም ልክ በ accurate passes percentage ወይም ደግሞ pressure passes እና ደግሞ long passes እና ደግሞ xG build up ዶናሩማ ከኳስ ጋር ሙሉ ለሙሉ መጥፎ አይደለም። ነገር ግን ጥያቄው ጋርዲዮላ እንደሚፈልገው አይነት ጥሩ ነው ወይ የሚለው ነው የብዙዎች ጥያቄ። የእግር ኳስ ታዛቢዎች ተቺዎችም የደረሱበት ድምዳሜ ወይም መልስ ለዚህ ጥያቄ ፔፕ እንደሚፈልገው አይነት ጥሩ የሚባል ግብ ጠባቂ አይደለም የሚለው ነው የብዙዎች አስተያየት። እና አሁንም የዶናሩማ ወደ ሲቲ መምጣት እንግዳ የሆነው ወይም እንግዳ ያደረገው ይሄንን ዝውውር ይሄ ምክንያት ነው። እንግዲህ ዶናሩማ ሪያል ማድሪድ ወይም አትሌቲኮ ማድሪድን ቢሆን የተቀላቀለው ያው distribution ኑ በዚህ መጠን issue ላይሆን ይችል ነበረ የእነሱ አጨዋወት ስለሚታወቅ። ለምሳሌ ባለፈው ጊዜ በካርሎ አንቸሎቲ ስር፣ አሁን ደግሞ በዲዬጎ ሲሞኔ ስር የቲቦ ኮርቷ እና ደግሞ የያን ኦብላክ የሚጠበቅባቸው ያው ግብ ጠባቂ መሆን ነው፣ ሌላ አይደለም። ጎሉን መጠበቅ ነው እና ደግሞ ሁሉንም የሚያግባባው ወይም የሚያስማማው የግብ ጠባቂ ቀዳሚ ተግባሩ ደግሞ ግቡን መጠበቅ ነው። ከዛ ነው playmaking የሚከተለው። እና በሲቲ በጋርዲዮላ ስር ግን ጎሉን መጠበቅ ብቻ በቂ አይደለም፣ ሆኖም አያውቅም። ከመጣ ጊዜ ጀምሮም እንደዛ ነው ሲያደርግ የነበረው። ፔፕ ምን እንደሚፈልግ፣ ከግብ ጠባቂዎች ምን እንደሚጠብቅ ያሳየው እንግዲህ ያኔ ገና በመጀመሪያ የሲቲ ጊዜው ነበር። እንደ ጆ ሃርት ያለ shot stopper እሱን አስወጥቶ ነው እንግዲህ ball player ያለውን ክላውዲዮ ብራቮን ያመጣው። ነገር ግን የእሱም አልሰራም። ከዛ ነው እንግዲህ ብራዚላውያኖቹ የመጡት። በሲቲ ኤደርሰን፣ በሊቨርፑል ደግሞ አሊሰንን ተመልክተናል። በኢንግላንድ እንግዲህ አዲስ ስታንዳርድ ነው set ያደረጉት እነዚህ ግብ ጠባቂዎች። እንዴት transform እንዳደረጉት የግብ ጠባቂዎቹ ነገር የፕሪሚየር ሊጉ ተከታታዮች ከሆናችሁ በደንብ የምትረዱት ነው። እነዚህ ተጫዋቾች ጓንት ያጠለቁ outfield ተጫዋቾች ናቸው ማለት ይቻላል። Pressing ን የሚያለፉ እና ደግሞ assist ም የሚያደርጉ ናቸው። የአዲሱ ትውልድ እንግዲህ የዘመናዊ እግር ኳስ ግብ ጠባቂዎች ነገር ግን ደግሞ የቀደመውንም በብቃት ማድረግ የሚችሉ ናቸው እና ሁለቱንም አጣምረው የሚከውኑ ናቸው። እንዲህ ያሉ ግብ ጠባቂዎች አዲሱ መደበኛ ነገር፣ ነገር ግን ደግሞ ይሄ ነገር ሌሎች ግብ ጠባቂዎችን ወደኋላ እያስቀረ፣ ለምሳሌ በጣም አሪፍ shot stopper ይሆንና በእግሩ ብዙ comfort ካልተሰማው ያው primary የሆነውን የግብ ጠባቂነቱን ነገር ቢኖረውም ደግሞ እንደ playmaker፣ እንደ outfield ተጫዋችም ማሰብ ስለሚገባ አሁን በዘመናዊ እግር ኳስ አሁን አሁን እንደ መደበኛ ነገር እየተቆጠረ ነው ያለው። እና ግን ደግሞ shot stopping ላይ በጣም ምርጥ ለሆኑ ግብ ጠባቂዎች ይሄ ነገር ከግምት ውስጥ መግባት የለበትም የሚሉም ሌሎች ደግሞ ተከራካሪዎች አሉ። እንግዲህ ያለፉትን ሁለት የቻምፒየንስ ሊግ አሸናፊዎች ከተመለከትን ሪያል ማድሪድ እና ፒኤስጂ፣ ኮርቱዋና ዶናሩማ ዋና ተዋናዮች ነበሩ ማለት ይቻላል። በአንድ በኩል ያው በሚደንቅ shot stopping፣ በሌላ በኩል ደግሞ risk በነበራቸውም ተግባራት ማለት ነው። እንደ midfielder መጫወት የሚችል እንግዲህ አጥቂ ወይም ደግሞ ያለ እርሱ፣ ያለ ኬቨን ደብሮይና እና ደግሞ ያለ ሮድሪ በመጠን በመጠን እያጣው ስለሆነ ነው። አሁን ሮድሪንም ያው ኬቨን ደብሮይንም ሙሉ ለሙሉ አጥቶታል፣ ወደ ናፖሊ ተዘዋውሯል። እና በእነዚህ ምክንያት እንግዲህ ሲቲ የበለጠ chaotic እንደሆነ ፔፕ አውቋል እና ደግሞ አረጋግጧል። ቡድኑ እንግዲህ ያ የማያቋርጥ ምህረት የሌለው ቁጥጥሩ አሁን አብሮት የለም። በሽግግሮች በጣም እየተቸገረ ነው። ተስፋ ቆርጧል። እንዲህ ያሉ ነገሮች ላይ በጣም ተጋላጭ ሆኖ ቡድኑ ከመልሶ ማጥቃት ጎሎች እየተቆጠሩበት ነው። ስለዚህ ቡድኑ ሲቲ ዶናሩማን ይፈልጋል ማለት ነው በዚህ ሁኔታ። ለዚህም ነው አሁን በትክክልም ይሄ ግብ ጠባቂ ያስፈለገው። እንደ ማንቸስተር ሲቲ ያለ ክለብ በጣም ሲፈልግህ ይህ ማለት አንተ በጣም ጥሩ ነህ፣ ጥሩ ሰርተሃል ማለት ነው። ዶናሩማ የተናገረው ነው እንግዲህ በ25.9 ሚሊዮን ፓውንድ ወደ ማንቸስተር ሲቲ ያደረገውን ዝውውር ካጠናቀቀ በኋላ በዓለም ካሉ ምርጥ አሰልጣኞች በአንዱ መፈለግ ሊገለጽ የማይችል ስሜት ነው ያለው ሲል ነው የተናገረው በፔፕ መፈለግን ሲገልጸው። እና ሲቲ በዚህ መልኩ እንግዲህ ቀስ በቀስ ካደገ፣ ከዚህ ግብ ጠባቂ ጋር ተባብሶ ከተለወጠ፣ ያው የለውጡን ነገር የምታውቁት ነው። Distribution, shot stopping ይሉት ሀሳብ እንግዲህ እንደዚህ ይሉታል አይደል? Distribution ላይ በጣም አሪፍ የሆነ፣ ደግሞ shot stopping ላይ በጣም ጥሩ የሆነ ግብ ጠባቂ፣ ሁለቱን ቀይጦ የያዘ distribution, shot stopping። ይሄ ሀሳብ ወይም ደግሞ የሁለቱ መዋጮ ምናልባትም ከዚህ በኋላ ላይጸና ይችላል። በዶናሩማ ሁሉ ነገር የሚሳካ ከሆነ፣ ደግሞ ማንቸስተር ሲቲ ቀስ በቀስ የሚያድግ ከሆነ፣ ተባብሶ የሚለወጥም ከሆነ ዶናሩማ ይሄንን ማረጋገጥ ይችላል እና ይሄ ሀሳብ ከዚህ በኋላ ላይጸናም እንደሚችል መመልከት እንችላለን። እንግዲህ የፒኤስጂ እና ሪያል ማድሪድ የቅርብ ጊዜ ስኬት አንቶኒዮ ኮንቴ እንግዲህ በስፐርስ ሳሉ ያሉትን ወይም የተናገሩትን ንግግር ያጠናክራል። "You can marry the wrong woman, but you can sign the wrong goalkeeper or striker" ብለው ነበረ አንቶኒዮ ኮንቴ። እናም አሁን ይሄን ግብ ጠባቂ አስፈርሟል። ስህተት ይሁን አይሁን እናያለን። ግን ስህተት ከሆነ በጣም ከባድ ነው የሚሆነው። አሁን ዶናሩማ እንግዲህ የግብ ጠባቂዎቹ ሀላንድ ነው ማለት ይቻላል። ሀላንድም ወደ ማንቸስተር ሲቲ ሲመጣ ፔፕ ጓርዲዮላ አይነተኛ 9 ቁጥር ስላልነበረው አሁን ይሄ ተጫዋች ሲመጣ እንዴት ነው ከቡድኑ ጋር የሚዋሃደው፣ ፔፕስ እንዴት ይጠቀምበታል የሚለውን በሚገርም ሁኔታ ነው ያሳየን። 50 ጎሎች ላይ ፈጥኖ በመድረስ እና ደግሞ በጣም ወሳኝ ጎሎችን በማስቆጠር በሚገርም ብቃት የተገለጠ ተጫዋች ነው። አሁንም የዶናሩማ ልክ ከፔፕ ሀሳብ ጋር የማይገጣጠም ግብ ጠባቂ እንደሆነ እየተነገረ ነው ያለው። ግን ደግሞ የሚሳካለትም ከሆነ እናያለን። ስለዚህ አሁን ዶናሩማ የግብ ጠባቂዎች ሀላንድ ነው ማለት ይቻላል። ጉድለቶቹ ተጋነዋል። በእርግጥ ከፔፕ ስታንዳርድ አንጻር ወይም እሱ set ካረገው ሁኔታ አንጻር፣ በቦታው ግን በሚጫወትበት position generational talent ነው ማለት ይቻላል። ይሄ ተጫዋች የ position ኑ መሰረታዊና አስፈላጊ የሆኑ ነገሮችን የሚያሟላ ግብ ጠባቂ ነው። አንድ ግብ ጠባቂ ወይም shot stopper አለው የሚባለው ነገር ግን distribution ላይ ያለው ነገር ነው ትንሽ አጠራጣሪ የሆነው። እናም የትኩረትን የሚያስነሳው ከሆነ ግብ ጠባቂነቱ ወይም shot stopping ላይ አሪፍ መሆኑ ወይም በማንቸስተር ሲቲ አነስተኛ አጽንኦት ያሰጠውም እንደሆነ እንመለከታለን። ግን ደግሞ በተቃራኒው ከተጠበቀው በላይ ፔፕ ጓርዲዮላ ተጠቅሞበት ይሄንን ግብ ጠባቂ በደንብ ተጠቅሞ ቡድኑን የሚያሻሽል ከሆነ፣ ቀስ በቀስ የሚያድግ ከሆነና ለውጡ ደግሞ በእድገት የሚገለጥም ከሆነ ከዚህ ግብ ጠባቂ ጋር የምንመለከተው ይሆናልና እንግዳ ነገር ያደረገው ይሄ ነው። መቼም ከኤደርሰን በኋላ በማንቸስተር ሲቲ ግብ ጠባቂ ማየት፣ የእሱ እኮ assist ኡ ሁሉ በጣም የሚደንቅ ነው አይደለ? ከአንድ outfield player ተጫዋች ሁሉ ማትጠብቁት በጣም በራስ መተማመኑ፣ እርጋታው፣ በየትኛውም ሁኔታ ውስጥ ያለው እርጋታ ደግሞ ለአንድ ግብ ጠባቂ በጣም ወሳኝና አስፈላጊው ነገር ትኩረትና መረጋጋት ነው እና ሁለቱም ደግሞ በደንብ ያለው ግብ ጠባቂ ነው ኤደርሰን። እና አሁን በጄምስ ትራፎርድ ተተክቷል። እሱን ነው እየተመለከትን ያለ ነው በዚህኛው የውድድር ዘመን። እና እንደ ኤደርሰን ይሄንን የእንግሊዝ እግር ኳስ ባሉ ወይም ለዓለምም ማለት ይቻላል የግብ ጠባቂዎችን ሁኔታ transform ያደረገበት መንገድ በጣም የሚደንቅ ነው። እና ፔፕም ሁልጊዜ ይላል በየትኛውም ሁኔታ ውስጥ ይሁን መረጋጋቱ በጣም ያስደንቀኛል እና ያንን ነው የምወደውም ሲል ደጋግሞ ይናገራል። በጫና ውስጥ ይሁን አይሁን፣ ቡድኑ እየተመራ ይሁን አይሁን ስህተቶችንም አይሰራም። ስህተትን ከሰራ እንኳን ቶሎ ከስህተቱ የሚወጣ፣ ስህተቱ ላይ የማይቆይ አይነት ግብ ጠባቂ ነው። እና ለግብ ጠባቂ ያው ቅልጥፍናው፣ ትኩረቱ እና ደግሞ መረጋጋቱ በጣም ወሳኝ ነገሮች ናቸው። እና distribution እና shot stopping መቼም ለኤደርሰን የማይቻሉ ነገሮች አይደለም። ሁሉንም ነገር አጣምሮ የያዘ ግብ ጠባቂ ነው ማለት ይቻላል። እና አሁን ከሱ በኋላ የመጣው ግብ ጠባቂ ጃንሉጂ ዶናሩማ ነው እና በማንቸስተር ሲቲ በፔፕ ጓርዲዮላ ስር እንዴት ባለ መንገድ ይጠቀምበታል እንመለከታለን። ቻነሉን subscribe ማድረግ እንዳትረሱ፣ like እና share ም እንድታደርጉ ይሁን። ስለምትሰጡኝ ውድ ጊዜ፣ ቪዲዮቹን ስለምትከታተሉ እጅግ አድርጌ አመሰግናለሁ። ከዚህ በፊት የሰራኋቸውን ቪዲዮዎች አሉ፣ ስለ እነዚህ ዝውውሮች የተነሱ ሀሳቦች፣ ወደ ማንቸስተር ሲቲ፣ ወደ ማንቸስተር ዩናይትድ የተዘዋወረውም ግብ ጠባቂ፣ እንዲሁ ደግሞ በሌሎች ክለቦችም ከሌሎች ሊጎች ይመጣሉ ተብሎ የታሰቡ ቀደም ብሎ የተሰሩ ፕሮግራሞች አሉ። እነዛን መለስ ብላችሁ እንድታዳምጡ ጋብዛችኋለሁ። አመሰግናለሁ።